በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ ማለፉ ተሰምቷል። እጅግ በጣም አሳዛኝ ነው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና እንዲሁም ለሰርጋቸው አስፈላጊ የሚባለውን ነገሮች ለመገዛዛት በሆቴል እንዳረፉ ገልጸው ከባለቤቷ ጋር ወይም ከወደፊት የትዳር አጋሯ ጋር በተነሳ መጠነኛ ግጭት እሱ ጥሎ ሲወጣ እሷ ራሷን እንደጣለች በመጠራጠር ትንሽ ተበሳጭታ ነበር። እስቲ እንደው ሄደህ እያት ብሎ የሆቴል አስተናጋጁን ወይም ደግሞ የሆቴል ባለሙያውን ሲልክ ይህ አደጋ መፈጸሙን ለፖሊስ የደረሰው ሪፖርት እንደሚያመለክት ገልጿል። እጅግ በጣም አሳዛኝ ነው። ከዚቹ ከ25 ዓመቷ ወጣት ሀናን ጋር በተያያዘ በማህበራዊ ሚዲያዎች ላይ ባለቤቷ የትዳር አጋሪ ብላ ያለችው የሶስት ልጆች አባት መሆኑን ስታውቅ ነው ራሷን ከፎቅ ወርውራ የጣለችው የሚሉ መረጃዎች በስፋት እየተዘዋወሩ ነው። እንግዲህ የቅርብ ቤተሰብ ነን ያሉ ደግሞ ይህ ፍጹም ሐሰት ነው፣ ያልተረጋገጠ መረጃ ነው እያሉ ይገኛሉ። ከቤተሰብ የሚገኝ መረጃ ካለ እንግዲህ እንደምናቀርብላችሁ ከወዲሁ ለመጠቆም እንወዳለን።
አግዝ ለግዝ በፍቅር።
ዛሬ እች ልጅ share ስትደረግ አየሁኝና በምንድን ነው የሞተችው ብዬ አጠያየኩኝ። የምታፈቅረው ልጅ፣ የምትወደው ልጅ፣ ልታገባው አንድ ቀን የቀራት ልጅ ሚስት ልጅ እንዳለው አወቀች። ራሷን አጠፋች። ወይኔ እድል ነበረሽ፣ ሁለተኛ እድል ነበረሽ። ቆንጆ ነሽ፣ ወጣት ነሽ። ፈጣሪ መጨረሻችንን አሳምርልን ማለታችሁን እንዳትረሱ። ፈጣሪ አሟሟታችንን አሳምርልን ማለታችሁን መቼም እንዳትረሱ። ህይወትሽ በዚህ ለፍ ብሎ ነው እንጂ እኔ እንጃ። ለማንኛውም ነፍስ ይማር ብያለሁ። ለዘመድ፣ ለወዳጅ፣ ለጓደኛ ፈጣሪ መጽናናትን ይስጣቸው።
በጓደኝነት ላይ ላላችሁ ሰዎች ወይም ወደ ትዳር ለመግባት እያሰባችሁ ላላችሁ ሰዎች አንድ ነገር ልናገር። መፋታት እያለ የምን መሞት ነው ምናምን የምትሉ ሰዎች ወይም መፋታት እንደ ቀልድ የምታዩ ሰዎች ችግር የለውም፣ እለፉት። ሞክራችሁ ካልሆነ ልትፋቱ ትችላላችሁ። ግን ካገባው አልፋታም የምትሉ አይነት ሰው ከሆናችሁ አንድ ነገር ልንገራችሁ። Dating እና ይሄ መጠባበስ የሚባለው ውጪ በየካፌው በየሬስቶራንቱ የምትገናኙት ማንነትና ኑሮ ሲጀመር የተለያየ ማንነት ናቸው። ሰዎች የምናውቃቸው ቤተሰቦቻችን፣ እህት ወንድሞቻችን እንኳን ቤት ውስጥ ያላቸው ባህሪና ውጭ ያላቸው ባህሪ የተለያየ እንደሆነ በደንብ እናውቃለን። ስለዚህ ከተጋባው መፋታት አልፈልግም የምትሉ ሰዎች አብሮ መኖርን ወይም ተከራይቶም ሊሆን ይችላል፣ by any chance ብቻ ከትዳር በፊት አብሮ መኖርን እንደ አማራጭ እዩት። ከተጋባው መፋታት አልፈልግም የምትሉ ሰዎች ልላችሁ የፈለግኩት ነገር በ dating ላይ የምታሳልፉት ወይም የምታዩት ማንነትና ቤት ውስጥ ስትገቡ የምታዩት በወንዱም በሴቷም በጣም የተለያዩ ነገሮች ናቸው። ሰላም ሁኑ። Bye።